ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ኢንሻአላህ ዛሬ 28ኛውን ሐዲስ እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ እንዲህ ይላሉ፦ أفضل الصيام ከጾሞች ሁሉ የበለጠ አጅር የሚያስገኘው ጾም بعد رمضان ከረመዳን ወር ጾም በኋላ ትልቅ አጅር የሚያስገኝ ጾም ቢኖር شهر الله المحرم፣ شهر الله የአላህ ወር ተብሎ የሚጠራው የሙሐረምን ወር መጾም ነው ይላሉ። وأفضل الصلاة ከሰላት ሁሉ በላጭ አጅር የሚያስገኝ ሰላት بعد الفريضة ከዋጅብ ሰላት በኋላ ትልቅ አጅር የሚያስገኝ ሱና ሰላት ቢኖር صلاة الليل ሌሊት ላይ ማታ ማታ የሚሰገድ ሰላት ይላሉ። رواه مسلم፣ ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንረዳው ወንድሞች እህቶች፣ ዒባዳዎች ሁሉ ተመሳሳይ አጅር የላቸውም። አንዱ ከአንዱ እንደሚበልጥ ይገልጻል። ዒባዳዎች እርስ በርስ ከተበላለጡ ደግሞ የበለጠ አጅር ለማግኘት ሁሌም የተሻለ ስራ፣ የበለጠ ብዙ አጅር የሚያስገኝ ዒባዳዎችን መምረጥ ያስፈልጋል ማለት ነው። አውለውያት፣ ቅድመ ተከተል፣ ማን ከማን ይቅደም፣ ማን ከማን ይቅደም የሚል ነገር ውስጥ እስላም ውስጥ እንዳለ ያሳያል። ስለዚህ አንድ ሰዎች በዒባዳቸው በምናቸው በጣም ጎበዝ የሚባሉት ትልቅ አጅር አላቸው የሚባሉት ይበልጣል ይበልጣል የተባለውን ዒባዳ ለመተግበር የበለጠ አጅር እንደሚያገኙ ያሳያል። ከዛ የተገኘውን ዒባዳ ማድረግም አጅር ያስገኛል። ግን የሚበልጠው ደግሞ አፍደል አፍደል የተባለውን ብንተገብር የተሻለ ያገኛል። አፍደል የተባለውን ዒባዳ አንድ ሰው ቢያደርግና ሌላው ደግሞ መፍዱል የተባለ የተበለጠውን ደግሞ ዝቅ ያለውን ዒባዳ ቢያደርግ በሁለቱም መሃል ልዩነት አለ ማለት አይደለም። አንዱ የበለጠ አጅር ያገኛል፣ አንዱ መጠነኛ አጅር ያገኛል። ሁለቱም ምርጥ የአላህ ባሪያዎች ናቸው፣ ዒባዳ ላይ የተሰማሩ ናቸው። ከሁሉም አላህ ሱብሓነሁ ወተዓላ ይቀበላል ቢኢዝኒላህ ተዓላ። ግን ሁላችንም ለአኺራችን ስናስብ የተሻለ የተሻለው ነገር መምረጥ አለብን እንጂ እንደው በተገኘው በተገኘው ብቻ መጓዝ ሳይሆን ከማን ማን ይበልጣል፣ ከምን ከምን ይበልጣል፣ ምን ብሰራ የበለጠ አጅር ያገኛል የሚለውን ነገር ጥያቄ አእምሯችን ውስጥ እንደ ጥያቄ እንዲቀመጥ የሚያደርግ ሐዲስ ነው። በሰማነው መስራት አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።